እስራኤል በተባበሩት መንግስታት ድርጅት ላይ ሁቲዎችን አስጠንቅቃለች። የሐማስና የሂዝቦላ ዕጣ ይገጥማቸዋልም ብላለች። የእስራኤል አምባሳደር በኢራን የሚደገፈውን የየመን ሁቲ ጦር የሚሳኤል ጥቃት በእስራኤል ላይ እንዳያደርግ ማስጠንቀቂያ ሰጥተዋል። አምባሳደር ዳኒ ዳኖን እስራኤል ማንኛውም በመካከለኛው ምስራቅ ኢራንን ጨምሮ ኢላማ ማድረግ አቅም እንዳላት ተናግረዋል። ከከሰዓት በኋላ የእስራኤል ጦር ከየመን የተተኮሰ ሚሳኤል አክሽፏል። የሁቲን ኃላፊ መሐመድ አሊ አል ሁቲ ቡድናቸው እስራኤልን ከማጥቃት እንደማይቆጠብ ተናግረዋል። መላ እስራኤልን ማጥቃትና ጋዛን ማገዝ ይቀጥላል የሚል ጽሁፍ በኤክስ ገጻቸው አስፍረዋል። ሁቲ የቤንጎሪዮን አውሮፕላን ማረፊያ ቴል አቪቭ አቅራቢያና በደቡብ ኢየሩሳሌም ሃይፐርሶኒክ ፓናሶኒክ ሚሳኤልና ዙልፋቀር ባላስቲክ ሚሳኤል በመጠቀም ጥቃት ፈጽሟል። ዳኖን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደተናገሩት እስራኤል የሁቲ ጥቃቶችን እንደማትታገስ ገልጸዋል።
Let me remind you what happened to Hamas, to Hezbollah, to Assad, and to all those who sought to destroy us. This is not a threat. It is a promise. You will share the same miserable fate.
እስራኤል በጋዛ ባደረሰችው ጥቃት 17 ፊልስጤማውያን ገላለች። በእስራኤል ወረራ በመጀመሪያ አዲስ ዓመት ቀን አልቡራይ የስደተኞች ጣቢያ መምታቷም ተነግሯል። እስራኤልና ሐማስ ጦርነት ከጀመሩ 453ኛ ቀን ሲሆን 45,541 ፍልስጤማውያን የተገደሉና 108,338 ሰዎች ቆስለዋል። በሊባኖስ እስራኤል 4048 ሰዎች ከጥቅምት 2023 ጀምሮ መግደሏ ተነግሯል። እስራኤል የፊሊስጤም ሐማስ ከፍተኛ መሪ፣ የሂዝቦላ መሪና የወታደራዊ መዋቅሩን መደምሰሷን እንዲሁም የአሳድ መውደቅ ለኔታንያሁ ወሳኝ እድሎች ናቸው።